ሰነበታችሁ የዝግጅታችን ተከታታዮች፣ ሳምንቱን ጠብቆ ለዚህ ያበቃንን አምላካችንን እግዚአብሔር በአምልኮ የምናመሰግንበት ዕለት ነው። ዛሬ በምስጋናና በዝማሬ ጌታን ከኛ ጋር እንድታመልኩ እንጋብዛለን። አምላካችን እግዚአብሔርን ምስጋናን ልናበዛለት፣ በሰራው ባደረገው ነገር ሁሉ ክብርን ልናበዛለት፣ በሕይወታችን ዘመን ባለፍነው ነገር ሁሉ ከፍታ፣ ዝቅታ፣ የሚሆን የማይሆን፣ የሚቻል የማይቻል በሚመስለው ሁኔታዎች ሁሉ ውስጥ እግዚአብሔር እንዴት አድርጎ እንደረዳን፣ ያለፈውን ዘመን እንዴት አድርጎ እንዳሳለፈን፣ አይቻልም ያልነውን፣ እኔ አልቻልኩም፣ ብዙ ሰው ሞክሮ አልቻለም ያልናቸውን ጥያቄዎች በሙሉ ሰብስበን የምትችል አምላክ እንደሆንክ አውቃለሁ፣ ሁሉን ቻይ እንደሆንክ፣ በሰው ዘንድ የማይቻል በአንተ ዘንድ እንደሚቻል አውቃለሁ እያልን አምላካችንን እግዚአብሔርን በአምልኮና በምስጋና የምናመሰግንበት የዝማሬ ዕለት ነው። እግዚአብሔር አምላካችን በታላላቅ ማዕበል ውስጥና ወጀብ ውስጥ እንድንገባ ሲፈቅድ እሱ ራሱን ተማምኖ እንዴት እንደሚያወጣን ስለሚያውቅ ይሄን አስቦ ስለሆነ ዛሬ እግዚአብሔር አምላካችንን ያለፈውን ማዕበሉን ወጀቡን ማየትና ማሰብ ትተን ተመስገን በሆነው ነገር ሁሉ፣ ባለፍኩበት ሁሉ ተመስገን፣ እንዴት እንደምታወጣኝ መንገድ አለ፣ ታውቅበታለህ፣ የምትሰራውን ታውቃለህ፣ አዋቂ ነህ። ስትሰራ አስደናቂ ስራ ትሰራለህ። ስትሰራ ከፍ ያለ ነገር፣ በሰው አእምሮ የማይገመት ታላቅና ኃይለኛ ነገር እንደምታደርግ አውቃለሁ። ስለዚህ ዛሬ ላመሰግንህ እኔም አብሬ ቆማለሁ ብለን በምስጋና ውስጥ የምናገኘውን ድልና ተስፋ እያሰብን፣ ፈውሳችንን እያሰብን፣ የልምላሜ ዘመንን እያሰብን እግዚአብሔር አምላካችንን እናመሰግነዋለን። ምስጋና ከፍ ያለ ከውስጣችን ባለንበት ሁኔታ ሁሉ እንሰጠዋለን። ምስጋናዬን ልስጥህ ስለሰራኸው ድንቅ፣ ለእኔ ስላረከው። በሕይወቴ ዘመን አይቻልም ላልኩት አንተ ስለቻልከው።
በሰው ዘንድ የማይቻል ባንተ ዘንድ ተችሎ አይቻለሁና፣ የጠቢቡን እውቀት አሳፍረህ ድንቅ አድርገሃልና።
ከድርቀት አርፌ በመንፈስ ረስርሼ አዲስ ሰው ሆኛለሁ። አሮጌው ሕይወቴ ይኸው ተለውጦ ፈውስን አግኝቻለሁ።
ታዲያ ምን እላለሁ አንተ ስላረከው አስደናቂው ስራ? አሁንም ከፍ በል በሕይወቴ ንገስ፣ ብርሃንህም ይብራ። ተመስገን፣ ተመስገን፣ ተመስገን።
እስኪ ተመስገን እንበለው።
ተመስገን፣ ተመስገን፣ ምግቤንም አጥቼ ወደ ሌላ አልሄድኩም። የሚያረካ የሚያጠግብ ጌታ አለ አጠገቤ፣ ስለዚህ አልታረስኩም።
እኔን እንዳረካኝ ምግቤን እንደሰጠኝ ታሪኬን ነግራለሁ። የተራቡትንም የተጠሙትንም ኑ ወደ እርሱ እላለሁ።
ከእርሱ በቀር ዕረፍት ከየትም አይገኝ፣ ጌታ ጋብቻ አለ። ኢየሱስ እርካታ ነው ለሕይወትም ሰላም መድኃኒት የሆነ። ይመስገን፣ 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 ይመስገን።
ኃይለኛውን ሞገድ ከባዱንም ማዕበል ጸጥ በል ብሎ አዘዘ። ነፋስና ወጀቡ ለቃሉ የተገዛ እንደ ቃሉ የሆነ።
የብረቱን ደጃፍ የናሱን መወርወሪያ ቆራርጦ የጣለ እንደ ጌታ ኢየሱስ ኃያል ጀግና ጌታ ከቶ ወዴት አለ?
እኔም ይህን ጌታ አምኜ ስጠራው ፈጥኖ የደረሰ፣ በዙሪያ ያለውን ታላላቅ ጥያቄ በሙሉ መለሰ።
ታዲያ ይሄ ጌታ እንዲህ እየረዳኝ ምስጋና ያንሰዋል? ለጌታ አምላኬ ላከበረ ኢየሱስ ክብር ይገባዋል። ይባረክ፣ ይባረክ፣ ይባረክ፣
እስቲ ስሙን እንባርከው፣ ይባረክ።
ይባረክ፣ ይባረክ።
ነፍሴን አልተዋትም ዝቅ በይ እያሉ በሚያዋርዷት እጅ። ብዙ ጊዜ አዳናት ደርሶ የታደገ ከጠላቶቿ እጅ።
አልፈቀደለትም ቀንበሩን ጭኖባት ጠላት እንዲያጎብጣት። የጠላቴን ቀንበር ሰብሮ ጣለውና ፍቅሩን አሸከማት።
ከፍ ከፍ አረጋት ከወደቀችበት ከአዘቅት አውጥቶ፣ አጽንቶ አቆማት የበረከት ጽዋን በዋንጫዋ ሞልቶ።
ታመሰግናለች ነፍሴ ከፊት ይልቅ ተረድታለችና፣ ዘላለም በቤቱ ዝማሬ ምስጋና። ተመስገን፣ ተመስገን፣
እስኪ ተመስገን እንበለው።
ተመስገን፣ ተመስገን፣ ተመስገን።
እስቲ ብዙ ምስጋና።
ተመስገን፣ ተመስገን።
ደስ እያለን ጌታን ተመስገን።
ተመስገን፣
እግዚአብሔርን ስለነበረን የቅድሙ የአምልኮ ጊዜ፣ ምስጋና ጊዜ እግዚአብሔርን እናመሰግነዋለን። እንደው በሌላም ደግሞ ዝማሬ ጌታን ብናመልከው ደስ ይለኛል። እግዚአብሔርን ልናመሰግነው ከሚገባን አንዱና ትልቁ ነገር የእግዚአብሔር ምሕረት ነው። ብዙ ሰዎች የእግዚአብሔር ምሕረት ሲያስቡ በሕይወታቸው የእግዚአብሔር ምሕረት ብዙ መትረፍረፉን ሳያስተውሉ ሲቀሩ እናያለን። ነገር ግን የእግዚአብሔር ምሕረት መገለጫው ብዙ ነው እና አንድ ለመገለጫው ምክንያት የሆነና ጥሩ ምሳሌ የሚሆን አንድ የልጆች ታሪክ አለ። እሱን ብናጫውታቸው ደስ ይለኛል። ምን ሆነ መሰላችሁ? አንድ ጊዜ አንበሳ የአራዊቶች ንጉስ በጉሮሮ ውስጥ አጥንት ተቀረቀረ አሉ። እና ይሄን አጥንት ከጉሮሮ ውስጥ ለማውጣት ብዙ አራዊቶች ታገሉ። እነ ዝሆን ጀርባውን ደበደቡ፣ ምን አሉ፣ ያ አጥንት ሊወጣ አልቻለም። እና አንበሳ ተሰቃየ። ይሄንን አጥንት ከጉሮሮ ላወጣልኝ ሸልማለሁ አለና አንድ ቁራ የተባለው አዋፍ እኔ ይህንን ማድረግ እችላለሁ ብሎ ተነሳና ምንድነው ማድረግ የፈለግኩት አለ። አንበሳ ጉሮሯቸውን ይክፈቱልኝ፣ በደንብ አፋቸውን በደንብ ይክፈቱ፣ በጉሮሯቸው ውስጥ ያለውን አጥንት አወጣለሁ አለ። ከዚያ በኋላ አንበሳ አፉን በደንብ ከፈተለት፣ ቁራ ወደ ውስጥ ገብቶ ያንን አጥንት አወጣለት። እና ምንድነው አያ አንበሳ የሚሸልሙኝ ሲል እኔ አፍ ውስጥ ገብቶ በሰላም መውጣት በራሱ ትልቅ ሽልማት ነው አሉትና የእውነት እኮ ስናስበው ዛሬ ውሎ መግባት በራሱ ሽልማት ነው። ትልቅ የእግዚአብሔር ምሕረት መገለጫ ነው። ዛሬ በሲኒማ ቤቶች፣ በመገበያያ ቦታዎች፣ በትምህርት ቤቶች፣ በተለያዩ ስፍራዎች ሰው ወጥቶ በሰላም የማይገባበት ዘመን ላይ ሆነን በሰላም ዛሬ ውለን ለመግባታችን የእግዚአብሔር ምሕረት መገለጫ ነው። ስለዚህ የእግዚአብሔርን ምሕረት እጅግ አድርገን ጌታን ልናመሰግነው ይገባል፣ ስለሰጠን ምሕረት ማለት ነው።
በሰላም ውሎ ለመግባት ምንም ዋስትና ሌላ ነገር ያለን አይመስለኝም። የእግዚአብሔር ምሕረት ውጤት ነው። ሌላው ደግሞ የሚገርመኝ ነገር የእግዚአብሔር ምሕረት ጥበቃው ማብዛቱ፣ ቸርነት ማብዛቱ፣ እኛን ማዳኑ፣ እኛን የሰራልን ስራ ለቤታችን፣ ለህይወታችን፣ ለዘርዘራችን ያደረገው ምሕረት ብንተርከው ጊዜ የሚበቃን አይመስለኝም። ምናልባት ምሕረቱን ማውራት ከጀመርን ሰፊ ሰዓት ይወስድብናል። ነገር ግን መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔር በምህረቱ በሚታመኑ ደስ ይለዋል። ስለዚህ እግዚአብሔር ምህረቱን ስናውጅለት፣ ስናወራ፣ ስንተርክ እሱ ደስ ይለዋል። እኛ ደግሞ የምህረት ውጤቶች ነን። ስለዚህ ምህረቱን የሰራልንን በህይወታችን ያደረገውን እያንዳንዱን እየቆጠርን ምህረቱን ማወጅ ይገባናል። አይተናል፣ የምህረት ውጤት ስለሆንን ማለት ነው።
እውነት ነው። ሌላው ትልቁ የምህረቱ መገለጫ የሆነው ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። እግዚአብሔር ለኛ ያለውን ፍቅር የገለጠበትና ምህረቱን የገለጠበት እውነተኛ ተግባራዊ መገለጫው በመስቀል ላይ የሞተልን ኢየሱስ ክርስቶስ ነው። ስለዚህ ይሄንን የምህረት መገለጫ ሁል ቀን እያሰብን ማመስገን ይገባናል። አንዳንድ ሰዎች የማመሰግንበት የምስጋና ርዕስ ያልቅብኛል ይላሉ። ግን ትልቅ ነው፣ ብዙ ነው፣ ሰፊ ነው። መኖራችን ብቻ አይደለም፣ መተንፈሳችን፣ መራመድ፣ መውጣት መግባታችን፣ ሰርተን ልጆች ማሳደጋችን አይደለም። በልጁ በክርስቶስ ኢየሱስ ያገኘነው ምህረት እሱ ደግሞ ትልቅ የማይጠገብ አመስግነ ነው የማይሰለች ትልቅ ደግሞ የምህረቱ መገለጫ።
አሜን ይሄ ምህረት እንደዚህ ብዙ ከሆነ በኃጢአት በተለያየ ውድቀት የምትከሰሱ ወይም ኃጢአታችሁ ለብቻ ለይቶ ያስቀመጣችሁ ሰዎች እግዚአብሔር ምህረት አድራጊ ነው፣ ይቅርታ አድራጊ ነው።
አሜን።
ስለዚህ በምህረቱ በሚታመኑት ደስ የሚለው አምላክ ከሆነ ለምን ታዲያ ወደዚህ ምህረት አንጋብዛቸው?
ምህረት አለ። የምህረት ዘመን ነው። ስለዚህ እግዚአብሔር ይምራችኋል። እግዚአብሔር ይቅርታ ያደርግላችኋል። ስለዚህ ኃጢአታችሁን በሱ ፊት በመናዘዝ ምህረትን አግኙ። ምህረት እንደሌለው ሰው ተስፋ አትቁረጡ። ሰይጣን የሚፈልገው ተስፋ ማስቆረጥ፣ ምህረት እንደሌለው፣ የመጨረሻ ውድቀት ላይ እንዳለን፣ ተስፋ ቢሶች እንደሆንን አልተደረገለትም፣ አይገኝም ለሱ።
ምክንያቱም እሱ ምህረት አይገባውም፣
አዎ። ስለዚህ እኛ ግን ምህረት የተደረገልን ሰዎች ስለሆንን ቅድም እንዳልነው ኢየሱስ ክርስቶስ ምህረት እንድናገኝ በሱ ምክንያት ይህን እድል ከሰጠን ለምን በምህረቱ አንታመንም? ለምን ወደ ምህረቱ አንቀርብም? እና ይሄንን እንድታስቡበት ወደዚህ ምህረት እናንተንም እንጋብዛችኋለን።
እንግዲህ የእግዚአብሔር ምህረት እያሰብን እግዚአብሔርን እናመልከዋለን።
አሜን።
ስለ ምህረት፣ ምህረት ብዙ ነው። እስራኤላውያኖች ከግብጽ ባርነት ሲወጡ ምንድን ነው ያሉት? ምህረቱ ለዘላለም ነውና እያሉ ነው የዘመሩት። ይሄ ምህረቱ ለዘላለም ነው የሚለው እስከ ራእይ መጽሐፍ ድረስ የሄደ ዝማሬ ነው። ስለዚህ የእግዚአብሔር ምህረት እናስብ። እግዚአብሔር በጎ ነገር አድርጎልናል። ያንን እያሰብን ጠላታችን የሚከሰንን የሚናገረውን እየተውን የእግዚአብሔርን ምህረት በዚህ ዝማሬ እናውጃለን።
የእግዚአብሔር ምሕረቱ
ብዙ ነው፣
ለእኔ ያደረገው
ብዙ ነው፣
ጥበቃው ማዳኑ
ብዙ ነው፣
ፈውሱ መድኃኒቱ
ብዙ ነው። እስቲ ብዙ ነው በሉ ከኛ ጋር።
ምሕረቱ
ብዙ ነው፣
በሕይወቴ ያደረገው
ብዙ ነው፣
ለነፍሴ የሰራው
ብዙ ነው፣
ተርኬ አልጨርሰው
ብዙ ነው፣
ለቤቴ የሰራው
ብዙ ነው፣
ከለላ መሆኑ
ብዙ ነው፣
ዘርዝሬ ባወራው
ብዙ ነው፣
ለነፍሴ የዋለው
ብዙ ነው፣
ፍቅሩ ርኅራኄው
ብዙ ነው፣
በጎነት ምሕረቱ
ብዙ ነው፣
ማዳን መታደጉ
ብዙ ነው፣
ፍጥረት ቢተርከው
ብዙ ነው። አሜን።
ምሕረቱ ዘመኔን ሲከተለኝ ስወጣ ስገባ እንቅፋት አግኝቶ እንዳይጥለኝ ጉድጓድ እንዳልገባ ቸርነቱን ሁሌ ሲያበዛልኝ ለእኔ ሲራራ ያ ክፉ ጠላቴ እንዳይዘኝ ሲሆነኝ ከለላ ጋርዶኝ በእርሱ ጥላ።
የአምላኬን ምሕረት ልናገር፣ የሠራውን አንድም ሳላስቀር። በነፍሴ የሠራው ሲበዛ፣ ሥጋዬም ለእርሱ ተገዛ። ገንዘቡ አድርጎ ወስዶኛል፣ ከእንግዲህ ማንስ ይነካኛል? እራሱ ለራሱ አርጎኛል፣ በፍቅሩ ምርኮ አርጎ ወስዶኛል።
እግዚአብሔር ምሕረቱ
ብዙ ነው፣
ለእኔ ያደረገው
ብዙ ነው፣
ጥበቃው ማዳኑ
ብዙ ነው፣
ፈውሱ መድኃኒቱ
ብዙ። እስቲ ባካችሁ ብዙ ነው በሉ ጌታ።
የእግዚአብሔር ምሕረቱ
ብዙ ነው፣
በሕይወቴ ያደረገው
ብዙ ነው፣
ለነፍሴ የሰራው
ብዙ ነው፣
ተርኬ አልጨርሰው
ብዙ። እስቲ ማን ነው ብዙ ነው የሚለው?
ለቤቴ የሰራው
ብዙ ነው፣
ከለላ መሆኑ
ብዙ ነው፣
ዘርዝሬ ባወራው
ብዙ ነው፣
ለነፍሴ የዋለው
ብዙ ነው፣
ፍቅሩ ርኅራኄው
ብዙ ነው፣
በጎነት ምሕረቱ
ብዙ ነው፣ እግዚአብሔር ምሕረት የበዛላችሁ ብዙ ነው እያላችሁ አውጁ። አሁንም ጠላት በዚህ ጊዜ ይሸነፋል። በሕይወታችሁ ያለ ከባድ ነገር፣ ጫንቃችሁ ላይ ያለ ነገር ሁሉ ይወርዳል። እግዚአብሔር የምሕረቱን አዋጅ ስታውጁ እግዚአብሔር ድልን ይሰጣችኋል። እግዚአብሔር ይመስገን።
ዙሪያዬን ጨልሞ ሲያደባብኝ ብርሃን የሆነልኝ፣ ቆሻሻውን ሁሉ ከደጃፌ ጠርጎ የጣለልኝ፣ ሕይወቴን የገዛ በልጁ ደም የሚከታተለኝ፣ ለጨካኝ ጠላቴ እንዳልገኝ በክንፉ የጋረደኝ መሪ ጠባቂ አለኝ።
ሁሉን የሚችል አምላክ አለኝ፣ ምሕረቱን ያገነነልኝ፣ በክንፉ ሸሽጎ ይዞኛል። ጠላት እንዴት እኔን ያየኛል? ሽሽግ አድርጎኛል ጠባቂዬ፣ አምላኬ ጽኑ ከለላዬ። አልፈራም በእርሱ እታመናለሁ፣ በክንፉ ታቅፌ እኖራለሁ።
እግዚአብሔር ምሕረቱ
ብዙ ነው፣
ለእኔ ያደረገው
ብዙ ነው፣
ጥበቃው ማዳኑ
ብዙ ነው፣
ፈውሱ መድኃኒቱ
ብዙ።
ኧረ እግዚአብሔር ምሕረቱ
እግዚአብሔር ምሕረቱ
ብዙ ነው፣
በሕይወቴ ያደረገው
ብዙ ነው፣
ለነፍሴ
ጥቂት አይደለም።
ብዙ ነው፣
ተርኬ አልጨርሰው
ብዙ።
እስቲ ለቤቴ የሠራው በሉ።
ለቤቴ የሠራው
ብዙ ነው፣
ከለላ መሆኑ
ብዙ ነው፣
ዘርዝሬ ባወራው
ብዙ ነው፣
ለነፍሴ የዋለው
ብዙ ነው፣
ፍቅሩ ርኅራኄው
ብዙ ነው፣
በጎነት ምሕረቱ
ብዙ ነው፣
ማዳን መታደጉ
ብዙ ነው፣
ፍጥረት ቢተርከው
ብዙ ነው።
ምሕረት ባይበዛልኝ በሕይወቴ ባያግዘኝ ኖሮ ዛሬ ላይ ለመድረስ ጭንቅ ነበር ጎዳናዬ ታጥሮ። ማለፍ እያቃተኝ ለመሻገር ወደ እርሱ በረከት እንድኖር ነበረ የታሰበው ሁልጊዜ በምሕረት ረዳኝ የኔ አባት።
አምላኬ ይበቃል አለና ምሕረቱ አቆመኝ በምስጋና። ለቅሶና ሐዘን ተገፈፉ፣ በደጃፌ እንኳን እንዳያልፉ። ምስጋናን ዝማሬን ተሞላው፣ የማይታለፈውን አለፍ። ለሞተው እኔነቴ ሕይወት ተካልኝ የሰጠኝ እምነት።
የእግዚአብሔር ምሕረቱ
ብዙ ነው፣
ለእኔ ያደረገው
ብዙ ነው፣
ጥበቃው ማዳኑ
ብዙ ነው፣
ፈውሱ መድኃኒቱ
ብዙ።
የእግዚአብሔር
እግዚአብሔር ምሕረቱ
ብዙ ነው፣
በሕይወቴ ያደረገው
ብዙ ነው፣
ለነፍሴ የሠራው
ብዙ ነው፣
ተርኬ አልጨርሰው
ብዙ።
እስቲ ለቤቴ ያረገው የምትሉ
ለቤቴ የሠራው
ብዙ ነው፣
ከለላ መሆኑ
ብዙ ነው፣
ዘርዝሬ ባወራው
ብዙ ነው፣
ለነፍሴ የዋለው
ብዙ።
ፍቅሩ ርኅራኄው
ፍቅሩ ርኅራኄው
ብዙ ነው፣
በጎነት ምሕረቱ
ብዙ ነው፣
ማዳን መታደጉ
ብዙ ነው፣
ፍጥረት ቢተርከው
ብዙ ነው።
እግዚአብሔርን እናመሰግነዋለን። በእውነት የእግዚአብሔር ምሕረት በነገር ሁሉ በሕይወታችን በመግባት በመውጣታችን ከኛ ጋር ስለሆነ እግዚአብሔር እናመሰግነዋለን። እስቲ ስለ እግዚአብሔር ምሕረት ስላደረገልን ነገር እግዚአብሔርን በምስጋና ጸሎት ትመሪናለች።
እግዚአብሔር አምላክ ሆይ ምሕረት ስላበዛህልን፣ ምሕረት የማይገባን ሆነን ሳለ ይቅር ስላልከን እናመሰግንሃለን። በምህረትህ ዛሬ ላይ ስለደረስን፣ በምህረትህ መሻገር የማይቻለውን ስለተሻገርን፣ በምህረትህ ማለፍ የማይገባንን ሁሉ እንድናልፍ አቅም ስለሰጠህን እናመሰግናለን። አውርተን የማንጨርሰው የምህረትህ ብዛት ብዙ ስለሆነ ግን እናመሰግናለን። ምስጋናችንን በክርስቶስ ኢየሱስ ስም ተቀበለን። አሜን።
እግዚአብሔር ይመስገን።
አሜን።
ይህንን የእግዚአብሔር ምሕረት እንግዲህ አውጁ።
አሜን።
በምትወጡበት በምትገቡበት የእግዚአብሔር ምሕረት የበዛለት ሰው ነኝ እያላችሁ እግዚአብሔርን እንድታመሰግኑት እናበረታታችኋለን።
አሜን።
እንግዲህ እንደ እግዚአብሔር ፈቃድ የሚቀጥለው ሳምንት በልዩ ዝግጅት እንጠብቃችኋለን። የሚቀጥለው ሳምንት የ JNB Ministry የቲቪ ስርጭታችንን የጀመርንበት ዓመታችን ነው።
አንደኛ ዓመታችን ነው።
ልዩ ፕሮግራም ነው። በዚህ ልዩ ፕሮግራም ሁላችሁም በጣም የምትወዱት እኛም በጣም የምንወደው ወንድማችን ኤልያስ ከኛ ጋር አብሮ ይኖራል እና ልዩ የሆነ በዚህ በአንድ ዓመት ውስጥ እግዚአብሔር ያደረገልንን ነገር የምንመሰክርበት ጊዜ ነው። ስለዚህ አሁንም እናበረታታችኋለን። ስለ JNB Ministry እግዚአብሔር በእናንተ ላይ ያደረገውን የሰጣችሁን እኛም ደግሞ የዘራነውን ፍሬ እንድናይ እግዚአብሔርንም በዚህ ነገር እንድናመሰግን የሚሰማችሁን ነገር ባለፉት ተከታታይ ሳምንት ስንናገር እንደነበረ ምስክርነታችሁን እየቀዳችሁ በድምፅም በምስልም እንድትልኩልን እናበረታታችኋለን። መልካም ሳምንት ይሁንላችሁ። እግዚአብሔር ከሁላችንም ጋር ይሁን።
አሜን።
አሜን።